የአይጥ ምስክሯ ድንቢጥ አሉ። አውቀሽ ከተደፋሽ ቢረግጡሽ አይክፋሽ ነው ነገሩ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንደምናላችሁ ደህና ናችሁ ወይ? ሰላም ሰላም ክርስቲያን ወገኖች ሁላችሁም ባላችሁበት እንደምናላችሁ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ሶፊ እንግዲህ ተዘረፍኩኝ ብላለች። And እንግዲህ ሶፊ አረብ ሀገር ልትሄድ ያለችበት ምክንያት ተዘርፋ ነው ብሏል። እንግዲህ አጋጥመ ስማው የሚባል ነገር አለ። ልትዘረፍ ትችላለች። ግን አንድ ሰው የባንክ አካውንቱን እንዴት ነው ኮዱን ለሌላ ሰው አሳልፎ የሚሰጠው ማለት ነው? ምን ያህል ጥሩ ሰው ቢሆን እንዴት ነው አሳልፎ የ ATM ኮድ አሳልፎ የሚሰጠው ማለት ነው። በዛ ላይ እንደገና ደግሞ ዘራፊዋ ከታወቀች ለምንድን ነው የማትያዘው? ምን ያህል ደግነት ቢኖርሽ ነው እንደዚህ ዘራፊውን ገንዘብሽን ቤትሽ አስጠግተሽ ሰርቀውሽ፣ ያውም መስረቅ ብቻ ሳይሆን አጭበርብረው ወስደውብሽ ሰዎቹን እያወቅሻቸው ለሕግ እንዲቀርቡ አለማድረግ፣ ድፍን ድፍንፍን አድርገሽ አረብ ሀገር ለመውጣት መሞከር፣ ይሄ ምን አይነት ነው? አንዳንድ ጊዜ ማመሳሰል የሆነ እንዲመስል አቀራርቦ ማውራት ጥሩ ነው። አልሐምዱሊላ እንኳን ይሄንንም ደግሞ ሌላ ልጅ ናት ያልሽ እንኳን ደግሞ ፈኪንም ሳትይ ማለት ነው። ምክንያቱም በቃ ምን ባለፈው የግድያ እንትን ደረሰብኝ አልሽ፣ አሁን ተዘረፍኩኝ። ሶፊ ምን ሆነሽ ነው? ቆም ብለሽ እሰቢ። በእውነት ምን ያህል ያኔ ደግነት ነው ያኔ ኮድ አንስቶ የሚያሰጥ። በዛ ላይ እንደገና ደግሞ አሁን እንዲህ ባወራው ነገር ብዙ ብር ነው የተወሰደብኝ ያልሽው ማለት ነው። ከባንክ አካውንትሽ ላይ የሰው የአማና ብር ተቀምጦልሽ የአክሲዮን ብር አስቀምጠሽ ይሄ ሁሉ ብር ተወስዶብሽ ምን ያህል ደግነት ነው ያኔ በቃ አገር ጥዬ እሄዳለሁኝ ማለት ስለተዘረፍሽ በቃ እኔ የመጡት ነገር ሁሉ ጎርተውኝ ይሄዳሉ ስትይ ደግሞ ሌላ ነገር ተፈጥሮ ነው ብዬ ነበረ። አንቺ እኮ ኢትዮጵያ ቁጭ ብለሽ ከመዳም ቅመም ደሞዝ በላይ የምታገኝ ሰው ነሽ። ማሻላ ትሰሪያለሽ። YouTube መቼም ከሰራ እንኳን አይደለም ማን ነበረች እንኳን አንቺ በብዙ ሺ የሚታይልሽ እኛም 1000 2000 view እየታየልን እየከፈለን ያለችው ዘይነቢቱ እውነቷን እኮ ነው። ምንድን ነው? ምን አስበሽ ነው ሶፊ ማለት ነው? በእውነት ምን አስበሽ ነው? ያኔ ከመዳም ቅመም በላይ እየተከፈለሽ በወር አገር ጥሎ መሄዱ ምን ማለት ነው? ያኔ ሰው ብር ስለሰረቀ ይሄ ሀገር እንዲህ ነው። በቃ አላዘንሽ እኮ በቶፊቅ አልሽ፣ ዘፈንሽ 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 ቀጠልሽ፣ በእንትን አልሽ፣ ማን ነው በፈኪ ዞርሽባት። በቃ አንቺም ዞረሽ ሌሎቹንም አዞርሽባት። ሀታ የክፋትሽ ጥግ ወላሂ ሶፊ ምስኪን ነሽ ይሉሻል እንጂ ሶፊ በጣም ክፉ ናት። ትላንት ራሱ አይታችኋታል። ነባ እሷ ቤት መጥታ ነባን ደብቃ አህመዲን የበፊት ትውስታ ትቀሰቅስበታለች። እሱ ራሱ እንዴት ነው ያዘነባት? ነባን እዚህ ያስቀምጠሽ የበፊት ነገር ማንሳት የለብሽም ነበር አለ። በነገራችን ላይ ነባና አህሙ ምን እና ምን ናቸው? ነባ አህሙ አይቷችሁታል። በጣም ሲጨነቅ ነበር ያንን ነገር ስለተናገረ ማለት ነው። ነባ ራሱ ትክክል አልሰራችም። ትላንትና ከእናቷ ተደብቃ ነው አዳማ ብላ አስፈቅዳ አዲስ አበባ የመጣችው። በጥቅሉ ሶፊ የዋህ ናት ይላሉ እንጂ ሶፊ በእውነት ነው የምላችሁ ሶፊ የዋህ አይደለችም። የዋህ ብትሆን ራሱ ትላንትና እንደዛ አሰራም ነበረ። አህሙን እዛ አስቀምጣ ነባን እንትን ብላ ደብቃ ስለ በፊት ትውስታ አትጠይቅም ነበረ። እሱ ደግሞ በጣም ያኔ ፍቅር ስላለበት አስታውሳለሁ እንደውም ማለቅስ ነበረ ምናምን እያለ እያለ ነበረ። ገድ ኪደ ነው ያኔ የሰው እንትን እንትን የምትለው ሶፊ በጣም ደግነኛ በዛሽ። ያኔ እኔ ልትሰረቂ ትቻለሽ፣ ተሰርቀሽ ሊሆን ይችላል ነው እንበልሽ፣ ተሰረቅሽ እንበል። ግን ሰራቂውን ለምን አታስይዥም? ሌባ የእጁን ማግኘት አለበት። ባንክ ሄደሽ ፎቶ ይታያል አለ። ፎቶ ከታየ ልጅቷን ካወቅሻት ለምንድን ነው ላለማስያዝ የሞከርሽ? ያኔ አልገባኝም። ወዴት ወዴት ነው በእውነት አልገባኝም። ያኔ ወላ የመዳም ቅመሞችን እንድረዱሽ ፈልገሽ ነው። መረዳት ያለባት እንደውም ዞዞ family ነበረች። በእውነት የመዳም ቅመሞች ልብ መግዛት አለባቸው፣ የሶፊ አድናቂዎች ማለት ነው። ይሄን ተጠቅማ እርዳታ ፈልጋ ከሆነ እንዴ እኔ ብሬን ያህል ነገር ሰው ወስዶብኝ ብር እንዴት እንደሚመጣ ቃለሁ። ይሄማ አረብ ሀገርን ብመጫ አሁንም እንደገና ደግሞ መቼም አሁንም የባንክ account ሽን ልትሰጭ ነው ለሌላ ሰው ማለት ነው። ምን አይነት አስተሳሰብ ነው? ወዴት ወዴት ነው የምትሄጂው? ሶፊ ሶፊ፣ አቋምሽን አስተካክሊ እንዴ! ምን ሆነሽ ነው? ተሰረቅሽ አይደለ? በወጣ ይተካሽ። ግን ሌባውን ካወቅሽው አስይዢ። ባንክ ቤት ሂደሽ ወጣ እንበልሽ። ፎቶው ይታያል አላችሁ። ፎቶው ከታየ ለምንድን ነው አልተያዘችው? ይሄን ነገር እንደውም ማውጣት አትፈልግም፣ ድራማ። ይሄን ነገር ማውጣት አትፈልግም አሉ። በመሰለኝና በደሳለኝ እኮ ነው ፈኪን ቶፊቅ ጋር የ30 ሰከንድ ቪዲዮ ስላየች አደባባይ ወጥታ የተናገረችው። እንኳን አይደለም ብርን ያህል ነገር ተሰርቆባት። እንዴ ምን ሆናችሁ ነው? የሚመሳሰል ነገር አውሩ። መረዳት ካለባት መረዳት ያለባትም የምታሳዝነውምም ዙዙ ፋሚሊ ናት። እርዳታ ፈልገሽ ከሆነ አይሳካልሽም ሶፊ ማለት ነው። መቼም እኛ የመዳም ቅመሞች እንደ ሳቡና አይደለም። ምን የሚል comment አየሁ መሰላችሁ? ሶፊ ከሀገራት ውጭ በአላህ እኛ እህቶችሽ አለን፣ የጠፋውን ብር እንተካልሻለን። ተኩላታ ነፍሳችሁንም ስጧት። እማትረቡ እናንተ ህይወት አያምራችሁም እንዴ? እሷ እኮ በሀገሯ ላይ ዘና ፈታ እያለች ነው። ሞትኩኝ ሄድኩኝ እያለች ዛሬ እንዲህ ነው። ወንድ ወዶ መለየት በሷ አልተጀመረም ሲጀመር። እና ወንድ ወዳችሁ መለየት በሷ አልተጀመረም። ስዘፍን ቆየች፣ በፈኪ ስዘፍን ቆየች፣ በሌላም ነገር ስዘፍን ቆየች። አሁን መጨረሻውን ደግሞ ተሰረቅኩ፣ ተዘረፍኩ። በሉ እንግዲህ እንደጣለባችሁ እርዷት።